اللهم انصر أهل غزة يا رب العالمين. اللهم فرجا لأهل غزة يا رب العالمين. اللهم فرج عن أهل غزة يا الله. اللهم شاف مرضاهم وداوي جرحاهم وفك أسراهم. يا رب نصرك المبين، يا رب نصرك المبين. السلام عليكم يا اخواننا. الحمد لله احنا ماشيين مشي وبإذن الله تجينا عرفات، وربنا يفرحنا بالنصر يا الله.
ሱብሃናላህ ድንቅ ነው፣ ተአምር ነው የጌታችን ስራ፣ የአላህ ሱብሃነ ወተዓላ ስራ። እንግዲህ በአረፋ ተራራ ላይ ሀጅ ያደረገ የኦርዶኑ ሼህ ወደ አኼራ ሂዷል። እሳቸው ከሄዱ በኋላ ደግሞ ወደ ዱንያ የመጣው ህፃን ልጅ እንግዲህ እንደምታዩት ሱብሃናላህ የአላህ ስራ እንግዲህ ድንቅ ነው። ሱብሃናላህ ጥራት የተገባና። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ኢስላም ልጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እንኳን ለኢደል አድሃ አረፋ አደረሳችሁ፣ እንኳን በሰላም አደረሰን። እንግዲህ በስደት ያላችሁት በሰው ቤት ድካሙን እንቅልፋታችሁ የምትሰቃዩ አላህ ብርታቱን ቅዋውን ይስጣችሁ። አላህ ደግሞ ሀገራችንን ሰላም አድርጎልን በሰላም ለሀገራችን ያብቃን። ቅድሚያ ግን የሀገራችን ሰላም አሳሳቢ ነው። በዱዓችሁ አትርሱ፣ ዱዓ አድርጉ። አላህ ሀገራችን ሰላም እንዳደርገው እኛንም አላህ ከሰው ቤት አውጥቶን እንግዲህ ያሰብነው ንያችን ተሟልቶልን ከዚህ የበለጠ ደግሞ አላህ እኛ ያሰብነውን ሳይሆን ያላሰብነውን ርዚቅ የማይቋረጠውን ርዚቅ ሰጥቶን ጤናችንን ሰጥቶን አላህ መጀመሪያ ጤና ነው። የሰው ልጅ ጤና ከሆነ ተሸክሞም በቃ ማንኛውንም ሰርቶ መኖር ይችላል። ጤና ከሌለው ደግሞ የሰው ተመልካች ይሆናል፣ ሰው ያስመርራል፣ በቃ ፈጣሪውን ያማርራል። ጤና የሌለው ሰው ከባድ ነው። ጤና ካለን ግን አልሐምዱሊላ እኛም ሰርተን ለሰው እንተርፋለን። እኛም ደግሞ ከሰው አንከጀልም። አላህ አፊያችንን ጤናችንን ይስጠን፣ ርዚቃችንን አላህ ያስፋልን። ወላሂ ከሰው ቤት አላህ ያውጣን። በኢድ ቀን አብዛኛዎቻችንን እህቶቻችን በሰው ቤት እያለቀሱ እንቅልፍ አጥተው በዛ ላይ ደግሞ እነሱ ለባብሰው በየቤተሰቦቻቸው ሲሄዱ የሚሰማው ስሜት ቀላል ስሜት አይደለም። ምክንያቱም እኔም ጓደኞችም እያየነው ነው። እነሱ ዘንድ ቁጭ ብለን እነሱ ለባብሰው ምን ብለው ሲሄዱ በቃ እኛ እንተክዛለን፣ እናለቅሳለን፣ ቤተሰብ ይናፍቀናል። ልክ ቤተሰብ ሀገር እንደሌለን እንሆናለን። አላህ ደግሞ ይሄን ጊዜ ቀይሮልን አላህ ሀገራችንን ሰላም አድርጎልን እርዚቃችንን በሀገራችን ከፍቶልን አላህ ለሀገራችን ያብቃን። የሰው ልጅ ደስ የሚለው ቤተሰብ ጋር ሆኖ የራሱ ህይወት መስርቶ ልጆቹ ጋር ትዳሩ ጋር በቃ ሰብሰብ ብሎ ሲኖር በቃ ህይወት ያች ናት። ሁልጊዜም አመት በአመት አመት በአመት ግን ሰው ቤት ስንሆን ይሰለቻል። የመሰልቸት ባህሪ ያለ፣ በተለይ በአሁኑ ሰዓት ደግሞ እነሱ አይረዱንም፣ ሀቂቃ አይረዱም። እንቅልፍ 24 ሰዓት እየሰራን እንቅልፍ የሚመጣን አይመስላቸውም። ድካም የሚሰማን አይመስላቸውም። በቃ ስሩ ስሩ ነው። እንቅልፍ እንኳን መጥቶን እንተኛ ስንላቸው እንዴ እንዴ ስራ ትታችሁ ነው እንደምትተኙት ይላሉ። እና እነሱንም አላህ ሂዳያ ይስጣቸው፣ እኛንም ደግሞ አላህ ርዚቃችንን ይክፈትልን። ሀገራችንን አላህ በቃ ብሎት የናፈቅነውን ቤተሰቦቻችንን የናፈቅነውን ሀገራችንን የምናይ አላህ ያድርገን፣ ጤናችንን ይስጠን። እንግዲህ በአረፋ ተራራ ላይ ትላንትና የኦርዶኑ ኡስታዝ ሼህ ሞተዋል። እንግዲህ ለበይክ አላሁመ ለበይክ እያሉ ነው ህይወታቸው ያለፈው። ሱብሃናላህ የአላህ ስራ የሚገርም ነው። የአላህ ስራ የሚደንቅ ነው። እሳቸው ሞተዋል። እሳቸው ሲሞቱ ደግሞ ወደ ዱንያ የመጣ ህፃን ልጅ አለ። እንግዲህ ያን ህፃን ልጅ አረፋ ተራራ ላይ ነው የተወለደው። በጣም የሚገርምና የሚደንቅ ነው። አላህ እንግዲህ አይቸግረውም። እኛ ዱዓ ማድረግ አላህን መጠየቅ በቃ ጥሩዎች መሆን፣ ወደ አላህ መቃረብ፣ ከመጥፎ ነገር መራቅ፣ በመልካም ነገር መቅረብ፣ አላህን ብቻ እንለምነው። አላህ የንያችንን የልባችንን ይሞላልናል ኢንሻአላህ፣ አይቸግረውም እሱ። እና ውድ እህቶቼ አብሽሩ፣ አይዟችሁ፣ አትተክዙ፣ አታልቅሱ። ጤና ሆነን ከሰራን ይሄን እኛ ያለንበትን ደረጃ የሚመኝ ብዙ አለ፣ ተመኝቶም ይሄን ያጣው አለ። ጎዳና ላይ እንግዲህ ሀገራችን አሁን ላይ ስራ ምንም የለም። ስራ አጥተው በየመንገዱ ስራ አጣን እያሉ የሚመኙ ይሄን ሀገር ምነው እዛ ሂደን የሆነውን በሆን የሚሉም ስላሉ የበታችን እያሰብን እንግዲህ ህይወትን መግፋት ነው እና አላህ ደግሞ ወጥቶ ከመቅረት ይጠብቀን። ትካዜን፣ ህመምን፣ ጭንቀትን፣ ችግርን፣ መከራን እሱ አላህ ያርቅልን። ወላሂ ጭንቀትን፣ መከራን፣ ትካዜን አንችልም እኛ ስደት ላይ ያለ ነው። ምክንያቱም ተጎድተናል። በሆነ ባልሆነው ይከፋናል። በቃ ትንሽ ነገር ሲናገሩን ይከፋናል። ምክንያቱም ናፍቀናል። ብዙ ነገሮችን እያሳለፍን ነው። ብዙ ውስጣችንን የሚያስለቅሱና ውስጣችንን የሚያሳምሙ ነገሮች አሉ እና አላህ ብርታቱን፣ ትዕግስቱን፣ ሰብሩን ይስጠን። አይዟችሁ ጠንከር በማለት ኢድን አሳልፉ። ዱዓ እንደራረግ፣ በዱዓ አንረሳሳ። እወዳችኋለሁ ይላል አላህ ብዬ በርቱ።